እግዚአብሔር የሚወደውን ሰው ይፈትናል፣ የማይወደውን ሰው ደግሞ ምንም ፈተና አይሰጠውም ማለት ነው። ይሄ የታወቀ ነው። እንግዲህ ወንድማችን የሚታወቀው ደጉ ያሬድ፣ ይቅርታ ያሬድ ደጉ በአባቱ ስንጠራው ማለት ነው። እና እንግዲህ በጎፋ ሕዝብ ወገን ደራሽ ወገን ነው ብሎ እንግዲህ ከጓደኞቹ ጋር ሆኖ አስተባብሮ የሚችለውን አቅሙ መጥኖ የሚፈቅደውን ይዞ ወደ ሀገሩ ሂዶ ነበረ። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ ቤተሰቦቼ፣ ሁሉ መልካም ነው፣ ሁሉ ሰላም ነው። እንዴት ናችሁ? ደህና ናችሁ? አለው እግዚአብሔር ይመስገን። በእውነት በጣም ናፍቃችኋል፣ ማርያምን በጣም ማለት ነው። ሰላም እግዚአብሔር ከእኔም ከእናንተም ጋር ይሁን። እንኳን አደረሳችሁ ክርስቲያን እህት ወንድሞቼ፣ እንዲሁም ሙስሊም እህት ወንድሞቼ ሁላችሁንም ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልኝ። በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሰላም ለሀገራችን፣ ፍቅር ለወገናችን ይላክልን ይላክላችሁ። ዛሬ ይዤላችሁ የመጣሁት እንግዲህ ታዋቂው አርቲስት ያሬድ ደጉ ነው። ያው እሱን እንግዲህ በብዙ ሚዲያም የሚታወቅ ጀግና ነው። እንግዲህ ወገን ለወገኑ ደራሽ በሚለው በጎፋ ሕዝብ እንግዲህ ያው ሁሉ በመሬት በመንሸራተት እና የሕዝብ ላይ እልቀት ላይ እንግዲህ በሚችለው አቅሙ በሚፈቅደው ከጓደኞቹ ጋር አስተባብሮ የቻለውን ነገር ይዞ ሂዶ ነበር። ከዛም ደግሞ በበጎ አድራጎቱ ብዙ ውጣ ውረዶችን አፈር እየቆፈረ ከወገኖቹ ጋር ብዙ ሚዲያ ሲሽከረከር ነበር። እንደውም አንዴ የሆነ ሰዓት faint ነቅሎ ራሱን ስቶ ነበር ማለት ነው። እና ያው ያሳማል እውነት ለመናገር እግዚአብሔር ቁጣውን እንግዲህ ፊቱን ይመልስልን እንጂ በጣም ከባድ ነው። በየትኛውም ዓለም ክልል ሁላ እንግዲህ የትም ይሁን የትም ወደ በቃ በኢትዮጵያ ምድር ላይ ያልፈተነው ሀገር የለም። እየተፈተነች ትገኛለች። እንግዲህ ሀገራችን የመጨረሻው ስቃይና መከራ ይሁንልን ይሁንላችሁ። እንግዲህ የፍልሰታን ጾም ወደ ቤተ ክርስቲያን ወደ ገዳም በመሄድ በጓደኞቹ ጋር እንግዲህ ጉዞ ባደረገበት ሰዓት ናዝሬት ወይም አዳማ ላይ የራት ግብዣ አድርገው እየበሉ እያለ ልቤን ብሎ ነው እንግዲህ በዛው አመመኝ እንዳለ ከፍተኛ ሕክምና ገብቶ እንግዲህ በፔጁ ጸልዩልኝ የሚል መልእክት ያስተላለፈ። እውነት ለመናገር እግዚአብሔርን የሚወደው ሰውና የሚያፈቅረውን ሰው ነው የሚፈትነው እና ይህን ልጅ ደግሞ እግዚአብሔር ስለሚወደው ለመልካም ነገር ስለሚያደርግ ፈጣሪ ደግሞ ይፈትናል። አትፈትናት በሉ አይባልም እና ክርስቲያንም ሙስሊም የሄታችሁ የየትኛውም እምነት ተከታይ የሆናችሁ ወንድማችን እንግዲህ ያሬድ የምታውቁት የምናውቀው ይሄ ልበቀና መልካም ወንድማችን እንግዲህ ጸልዩልኝ የኢትዮጵያ ሕዝብ ብሎ እንግዲህ በፔጁ ላይ ጽፏል ማለት ነው። እና እግዚአብሔር አምላክ ምሕረት ይላክልህ። በእውነት እኔ እንጃ አላቅም ብቻ አንዳንዴ መሞታችንና መኖራችን ሳናቀው ለሰው ልጅ ክፋትና ተንኮል እንሰራለን። ግን ይህን ነገር እያየን ከአሁንም ከድርጊታችን የማንመለስና የማንቆጠብ ሰዎች ግን እስከ መቼ እንደሆን ግን እኔ አላቅም። እባካችሁ ወገኖቼ በተለይ በስደት ዓለም ላይም ሁኑ በሀገር ቤትም ሁኑ ሰውን ሰው መብላት ምንድን ነው የሚያረካችሁ? አንድ ነገር እኔ ያልገባኝ ሰውን ሰው በልቶ ምንድን ነው እርካታው? ምንድን ነው የሚያስደስታችሁ? እንደው በማርያም እስኪ ንገሩ፣ በፈጣሪ ስም ምንድን ነው የሚያስደስታችሁ? ያስደስታል? ያረካል? በእውነት እኔ ግን ምንድን ነው የያዘኝ አባዜ ምንድን ነው አላወቅኩትም። እና እባካችሁ ከእንደዚህ ያለ ድርጊት ተቆጠቡ ወገኖች፣ ተው። ለወገን ደራሽ ወገን ነውና እንግዲህ በስደት ዓለምም እያየነው ነው፣ እየተባላን ነው። በሀገር ቤትም እያየነው ነው፣ እየተናከስን ነው። ግን እስከ መቼ እኛ ትውልድ ኢትዮጵያን እስከ መቼ ነው እሺ ልብ የምንገዛው? እስከ መቼ ነው በዘረኝነት ጭንቅላችን ደፍኖ የምንሄደው? ሁልጊዜ ዘረኝነት፣ ሁልጊዜ ፖለቲካ ለማን ነው የሚጠቅመው? ወገኖች አገራችን ከዳጥ ወደ ማጥ ገብታለች። እውነቴን ነው የምላችሁ። ገንዘብ የሌለው ሰው በእውነት ነው የምላችሁ፣ አገር ቤት መኖር እንደማይችል እወቁት። በጭራሽ መኖር አይቻልም። የምንኖረው ብር ካለን ብቻ ነው።